ምስክር ቀበሌ፣ እድሜ፣ የትምህርት ደረጃ፣ ሃይማኖት፣ ጉርብትና፣ ዝምድና። ሶስተኛ ምስክር ቀበሌ፣ እድሜ፣ የትምህርት ደረጃ፣ ሃይማኖት፣ ጉርብትና፣ ዝምድና። ከመስከራችን በፊት መጀመሪያ ቃለ መሃላ እንፈጽማለን። ቀኝ እጆቻችን በምናምነው ሃይማኖት እንጭናለን። ያላየሁትን በመሰከር፣ ያልሰማሁትን በመሰከር፣ ይሄ የመሰከርኩት ሐሰት ለመጨረሻ ጊዜ በእኔ ላይ ይመስክርብኝ። ያላየሁትን በመሰከር፣ ያልሰማሁትን በመሰክር፣ በልጆቼ ይመስከር። ያላየሁትን በመሰከር፣ ያልሰማሁትን በመሰክር፣ ይህ መጽሐፍ ቅዱስ፣ ይህ ቁርአን በዓይኔ፣ በጆሮዬ፣ በአንደበቴ ይመስክርብኝ። ያላየሁትን በመሰክር፣ ያልሰማሁትን በመሰክር፣ እቼ የመሰከርኳት ቃል ለመጨረሻ ጊዜ በእኔና በፈጣሪ ፊት ምስክር ሆና ትቅረብብን። ሁለታችሁ ቆዩ። አንደኛ ምስክር ቃሎትን ይስጡኝ። ተከሳሽ ወንጀል ሲፈጽሙ የለበሳቸው ልብሶች፣ ያደረጋቸውን ጫማ፣ ወንጀል የፈጸሙበት ሰዓት፣ ወንጀል የፈጸሙበት አካባቢ፣ መለያ ስም ምን ይባላል? የት ነበር ከአንተ በዛን ሰዓት? ከየት ትመጣ ነበረ? እንዴት ለመመስከር መጣ? ከዚህም በፊት መስክረህ ታውቃለህ? ወደ ሕግ ቀርበህ ታውቃለህ? ዛሬ እንዴት ልቀርብ ቻልክ? ያየውን ለመናገር ነው መጣው። ጉርብትና፣ ገንዘብ፣ ሐሰት። ሁለተኛ ምስክር ተከሳሽ ወንጀል ሲፈጽሙ የለበሳቸው ልብሶች፣ ያደረጋቸውን ጫማ፣ ወንጀል የፈጸሙበት ሰዓት፣ ወንጀል የፈጸሙበት አካባቢ፣ መለያ ስም ምን ይባላል? የት ነበር ከአንተ በዛን ሰዓት? ከየት ትመጣ ነበረ? እንዴት ለመመስከር መጣ? ከዚህም በፊት መስክረህ ታውቃለህ? ሶስተኛ ምስክር ተከሳሽ ወንጀል ሲፈጽሙ የለበሳቸው ልብሶች፣ ያደረጋቸውን ጫማ፣ ወንጀል የፈጸሙበት ሰዓት፣ ወንጀል የፈጸሙበት አካባቢ፣ መለያ ስም ምን ይባላል? የት ነበር ከአንተ በዛን ሰዓት? ከየት ትመጣ ነበረ? እንዴት ለመመስከር መጣ? ተከሳሽና ከሳሽ ውሳኔዎትን ግልባጮትን ያድምጡ። ፍርድ ቤቱ ግልባጩን ያነባል። እግር ማንቀሳቀስ፣ እጅ ማንቀሳቀስ አይቻልም። ካሉበት ወዳሉበት ቦታ መራመድ አይቻልም። ጣት ማንሳት ለፍርድ ቤቱ ዛቻ ነው። ዛቻዎችን የፈጸመ ፍርድ ቤቱ ከመቅጣት ወደ ኋላ አይልም። አቶ ተከሳሽ ብርሃኑ ተስፋ የተባለው ግለሰብ በሞጆ ከተማ ምስራቅ ሸዋ ዞን አንደኛ ወንጀል ችሎት ላይ የቀረበ ህዝባር 2006 ዓ.ም ነሐሴ 29 ከጠዋቱ 4 ሰዓት ላይ መቅረባቸው የተረጋገጠ ቢሆንም፣ ይህ ግለሰብ የፈጸመው ወንጀል አቶ አበጀ የተባለውን ድምፅ በሌለው መሳሪያ ጨለማን ተገን በማድረግ ለመጉዳት ወስኗል ስል የመንግስት አቃቢ ሕግ በአንቀጽ 89 ማክበርና ማቅለል ስልጣኑን ተመልክቶ የሞጆ ከተማ ምስራቅ ሸዋ ዞን አንደኛ ወንጀል ችሎት በወንጀለኛ መቅጫ ቁጥር 229 ንዑስ አንቀጽ 234 ህዝባር ቁጥር 129 ላይ ቅጣት ይመሰርትልኝ የሚል ተግባረ ሰነዶችን ቢያቀርብም፣ መርማሪ ፖሊስ በአንቀጽ 27 ንዑስ አንቀጽ 234 ህዝባር ቁጥር 129 ላይ ግለሰብ ከዚህም በፊትም የመንግስት ሪከርድ አለበት በማለት ጥያቄን ለመፍጠር ችሏል። ተከሳሽ ቅሬና አለኝ የምትለው ነገር አለ? ከሳሽስ በፍርድ ቤቱ ላይ ቅሬና አለኝ የምትለው ነገር አለ? ቅሬና የለህም? ፍርድ ቤቱ በመወሰነው ውሳኔ ላይ ቅሬና አለኝ የምትለው ነገር አለ? አመሰግናለሁ። ውሳኔዎትን ያድምጡ። አቶ ተከሳሽ ብርሃኑ ተስፋ የተባሉ ግለሰብ በሞጆ ከተማ ምስራቅ ሸዋ ዞን አንደኛ ወንጀል ችሎት ላይ የቀረበ ህዝባር 2006 ዓ.ም ነሐሴ 29 ከጠዋቱ 4 ላይ መቅረባቸው የተረጋገጠ ቢሆንም፣ ይህ ግለሰብ በፈጸመ ወንጀል ድምፅ በሌለው መሳሪያ ግለሰብን ለመጉዳት የወሰነባቸው እርምጃ መሰረተን ፍርድ ቤቱ ግራና ቀኝን በመመልከትና አቶ ተከሳሽ ብርሃኑ ተስፋ የተባለው ግለሰብ በወንጀለኛ መቅጫ ቁጥር 259 ንዑስ አንቀጽ 234 ላይ በፈጸመ ወንጀል የ2 ዓመት ከ6 ወር ጽኑ እስራት እንዲቀጣ የሞጆ ከተማ ምስራቅ ሸዋ ዞን አንደኛ ወንጀል ችሎት መዝገቡን ዘግቶ ወደ መዝገብ ቤት መልሶታል።
ማንም ይበልጣል ጭንቅላት የሆነ ቀን እንደው ኬላ ላይ እስክሪብቶ ዞረ።
ሁለተኛ ተከሳሽ።